ሰላም ሰላም፣ እንዴት ናችሁ? ዳናይት ነኝ። እያያችሁ ያላችሁት Hashtag Time ነው። እንግዲህ አሁን ያለንበት ወቅት የክረምት ወቅት እንደመሆኑ ለአንዳንድ የማህበረሰብ ክፍሎች፣ ለምሳሌ ለጎዳና ተዳዳሪዎች በጣም አስቸጋሪ የሚባል ወቅት ነው ያለንበት ወቅት ማለት ነው። ታዲያ በዛሬ Hashtag Time ፕሮግራማችን ከጎዳና ላይ አንስቶ ለተለያዩ የጎዳና ልጆች ምግብን፣ መጠለያን፣ ትምህርትን እንዲሁም ደግሞ ለአንድ ልጅ በጣም ያስፈልገዋል የሚባሉ መሰረታዊ ነገሮችን በማሟላት ከጎዳና ህጻናቶችን ወይም ልጆችን አንስቶ እዚህ የሚያሳድግ አንድ የበጎ አድራጎት ድርጅት ልጎበኝ መጥቻለሁ። የበጎ አድራጎት ድርጅት ስሙ እንግዲህ Testimony ይባላል። መስራቹ ደግሞ ጋዲሳ ይባላል። ከጋዲሳ ጋር ቆይታ እናደርጋለን። እንዲሁም ደግሞ ልጆቹንም አስተዋውቃቸዋለሁ። አብራችን ቆዩ። ራስን ለተመልካቾች አስተዋውቅልኝ።
ስሜ ጋዲሳ ብርሃኑ ይባላል። Testimony የሚባል የሀገር በቀል NGO መስራችና ስራ አስኪያጅ ነው።
እሺ፣ Testimony እንዴትና መቼ ተመሰረተ ከሚለውን ጀምር።
Testimony የተመሰረተው በፈረንጆች 2017 ነው። Almost ወደ 7 ዓመት ነው። Testimony ለመመስረት inspire ያደረገኝ it's my own story፣ የራሴ story ነው። ከልጅነቴ ጀምሮ በብዙ ችግር ውስጥ ነው ያደግኩ ልጅ ነኝ እና ገና በ4 ዓመቴ ነው orphan የሆንኩት፣ ወላጆቼን አጣኋቸው። ከዛ ጀምሮ life ከባድ ነበረ። I've been through በጣም ብዙ ችግር ውስጥ ነው ያለፍኩት። በረሃብ፣ ድህነት፣ homeless መሆን፣ እናት አባት ማጣት፣ ፍቅር ማጣት፣ encouragement ማጣት፣ ይህን የመሳሰሉ ብዙ ችግሮች ስላለፍኩኝ እንደዛም ሆኖ ግን አንድ ህይወቴን የቀየረው ነገር ነበረ። ትምህርት ማለት ነው። ትምህርት በጣም ወሳኝ እንደሆነ ገባኝ ገና በልጅነቴ ማለት ነው። Only way የነበረኝ option እና hope ትምህርት ብቻ እንደሆነ ገብቶኛል እና whatever ቢመጣ ትምህርቴ ላይ ተስፋ መቁረጥ እንደሌለብኝ ወሰንኩኝና ራሴን አስተማርኩኝ። እስከ ከፍተኛ ትምህርት ድረስ፣ ኮሌጅ ድረስ ተመረቅኩኝ ማለት ነው። ግን በጣም ከባድ ነበረ። መራብ ነበረ። አመቱ ሙሉ አንድ pair of clothes፣ አንድ ጫማ፣ አንድ pair ጫማ፣ አንድ pair clothes ልብስ ብቻ መልበስ ነበረ። Biggest problem፣ ትልቁ ችግር የምላቸው የ material ማጣት አልነበረም፣ የምግብ ማጣት አልነበረም። አንደኛውና ትልቁ ነገር ፍቅር ማጣት ነው እና ያ በጣም ትልቅ በውስጤ ትንሽ hole ነበረ ማለት ነው። ስለዚህ ያንን አንድና አንድ የምቀይረው፣ ፍቅርንም የማገኘው አንደኛ ተምሬ ራሴን በመቀየር ነው። በሁለተኛ ደረጃ ደግሞ የተቸገሩትን፣ እንደኔ የተቸገሩ በሚሊዮኖች የሚቆጠሩ ልጆች ኢትዮጵያ ውስጥ ስላሉ ለእነሱ ደግሞ መድረስ አለብኝ፣ ለእነሱ ደግሞ እጅ መሆን አለብኝ፣ እግር መሆን አለብኝ፣ voice መሆን አለብኝ ብዬ ከልጅነት እያመንኩ ነው ያደግኩትኝ ማለት ነው። ስለዚህ እኔ ወላጅ አልባ መሆን፣ homeless መሆኔ፣ ቤተሰብ ማጣቴ፣ ፍቅር ማጣቴ፣ ድሃ መሆኔ ራሴን ከመውደድ አላገደኝም፣ በራሴ ከማመን አላገደኝም፣ ጎበዝ ተማሪ ከመሆን አላስቆመኝም ማለት ነው። ስለዚህ እንደኔው ብዙ ልጆች አሉ፣ ጎዳና ላይ ያሉ በሚሊዮኖች የሚቆጠሩ ወላጅ አልባዎች አሉ እና ስለዚህ እነዚህ ልጆች እንደማንም ልጅ potential አላቸው፣ አእምሮ አላቸው፣ አቅም አላቸው። ግን ትንሽ tap ይፈልጋሉ። ትንሽ የሚረዳቸው ሰው ስለሚያስፈልጋቸው የእኔ ታሪክ ቢወጣ inspire ሊያደርጋቸው ይችላል፣ encourage ሊያደርጋቸው ይችላል በሚል ወጥቼ Testimony የሚለው as a name stands ማለት ነው። የእኔ testimony ነው፣ የእኔ ምስክርነት ነው። If I did it, anybody can do it ማለት ነው። እኔ ካደረግኩት፣ እኔ ወላጅ አልባ ሆኜ፣ homeless ሆኜ፣ ድሃ ሆኜ፣ ባዶ ሆድ ትምህርት ቤት እየሄድኩ ጎበዝ ተማሪ መሆን ከቻልኩ፣ በራሴ ማመን ከቻልኩ፣ ራሴ መውደድ ከቻልኩ እናንተም ትችላላችሁ። ማንም ሰው ይችላል፣ የማይቻል ነገር የለም በሚለው ነው እንግዲህ የራሴ testimony፣ የራሴ ታሪክ ነው inspire አድርጎኝ ይህን ድርጅት እንድከፍት ያደረገኝ በ2017 ማለት ነው።
ደስ ይላል። አሁን ምን ላይ ያሉ ልጆች አሉ?
እንግዲህ ከጀመርን ጀምሮ ብዙ ልጆችን ረድተናል። እየመጡ እየቆዩ የሚሄዱ ልጆች አሉ። ግን አሁን 20 ልጆች አሉ እዚህ 24/7 ማለት ነው። ቁርስ፣ ምሳ፣ እራት እዚህ ይበላሉ፣ እዚህ ይተኛሉ፣ እዚህ ይማራሉ። Public ትምህርት ቤት ይሄዳሉ። ከትምህርት ቤት መልስም the whole afternoon አስተማሪዎች ተቀጥሮላቸው እዚህ ይማራሉ ማለት ነው። ጤናቸው፣ የትምህርት educational tour፣ መዝናኛዎች፣ ይሄን ሁሉ holistic የሆነ support እናደርግላቸዋለን ማለት ነው።
ልጆቹን ከየት ከየት ነው የምትሰበስባቸው ብዙ ጊዜ?
ልጆችን የምንወስደው ከመንግስት ነው። እኛ ልጆችን መመልመል መውሰድም መምረጥም አንችልም። የመንግስት ቢሮ አለ፣ ሴቶችና ህጻናት ቢሮ የሚባል። እነሱ የወረዳችን፣ እኛ የምንሰራበት ወረዳ ከኛ ጋር stakeholder ኦች አሉ። እነሱ ናቸው ህጻናቶችን መልምለው ወደ እኛ የሚሰጡን ማለት ነው።
በበጎ አድራጎት ስራ ውስጥ እንግዲህ ብዙ የሆኑ ፈተናዎች አሉ። ያው especially ደግሞ ልጆች ላይ ሲሰራ mentally ም አለ፣ ብዙ ነገሮች ላይ መስራት ይጠበቅብናል እና ብዙ challenge ኦች ሊያጋጥሙ ይችላሉ። በዚህ መሀል ላይ እስቲ አንተ ያጋጠሙ ፈተናዎች ምን ምንድን ናቸው ባጭሩ?
በዚህ ስራ ላይ፣ volunteer ላይ፣ በተለይ ሰዎችን መርዳት ላይ እኔ ሰዎችን የምመክረው like ችግራችን እንጠቀም ነው። Don't waste our pain የምለው ነገር አለ ሁል ጊዜ እና ፈጣሪ ወይም እግዚአብሔር በሆነ መንገድ ውስጥ ሲያሳልፈን ለዓላማ ነው። የሆነ ሰው የሚራበው በከንቱ አይደለም። አንድ ቀን ለተራበ ሰው እንዲያዝን ነው። የሆነ ሰው homeless የሚሆነው፣ የሚቸገረው፣ በድህነት ውስጥ የሚያልፈው ሰው አንድ ቀን አድጎ ሲያልፍለት ለሆነ ለተቸገሩ ሰዎች ተመልሶ እንዲረዳ ነው። እና እኔ ይህንን ስራ ስጀምር ለእኔ ትልቅና አንደኛ ዋና important ብዬ የማስበው ፍቅር ነው። እኔ ከልጅነት ጀምሮ ፍቅር አጥቼ ነው ያደግኩት እና የእኔ target አንድና አንድ ትልቁ target ኤ ምንድን ነው? ለእነዚህ ልጆች ፍቅር መስጠት ነው። በቃ ከምግብም በበለጠ፣ ከመመገብ፣ ከማስተማር፣ ከማልበስ፣ ከማሳከም፣ take care ከማድረገው በላይ የኔ ትልቁ focus ኤና target ኤ ምንድን ነው? ፍቅር ነው። Because very important power ማለት ነው። ግን ይህን ስራ ከጀመርኩ በኋላ በጣም ትልቅ challenging የሆነብኝ ነገር ምንድን ነው? እነዚህ ልጆችን ስትረጂ፣ ፍቅር ስትሰጣቸው አንዳንዴ understand አያደርጉትም። ስለዚህ biggest challenge የምለው ፍቅርና ቁጣን balance ማድረግ፣ መቆጣትም አለብኝ፣ ልጆቹ ዲሲፕሊን ማድረግ አለብኝ። At same time ደግሞ ዲሲፕሊን ለማድረግ ብዬ ስቆጣቸው receive የሚያደርጉበት way wrong ሊሆን ይችላል። አንዳንዴ በቃ አይወደኝም፣ ይጠላኛል፣ አባቴ ስላልሆነ ነው ብሎ የሚያስቡ ልጆች አሉ። ሮጦ ከግቢ ጠፍቶ የሚሄዱ ልጆች አሉ። እና ፍቅርና ቁጣን discipline balance ማድረግ one of the most challenging ብዬ ነው የማስበው።
መጀመሪያ የነበራችሁበት ቤት ሌላ ቤት ነበረ። አሁን ነው እዚህ የገባችሁት። መቼ ነው የቀየራችሁት?
For the last 6 years ማለት ነው፣ ላለፉት 6 ዓመታት ሮፓክ የሚባል ግቢ ውስጥ ነው ተከራይተን ስንኖር የነበረው ማለት ነው። Which is very challenging ማለት ነው። ቤት ኪራይ በጣም ከባድ ነበረ። እንደውም እንደ አጋጣሚ ሆኖ እኔ ጥሩ አካራዮች ናቸው የሚያጋጥሙኝ፣ ግን ለ6 ዓመት በኪራይ ቤት ውስጥ ነው ስንኖር የነበረው። እንደ አጋጣሚ አሁን የምታዩት ግቢ ሰዎች ረድቶን ገዝተን የራሳችን ግቢ ውስጥ move ካደረግን exactly አንድ ዓመታችን ላይ ነው ማለት ነው የመጣችሁት።
ወጣት ነህ፣ የበጎ አድራጎት ስራ ላይ ነው ያለኸው። ለሌሎች ወጣቶች የምትለው ነገር ካለ?
ለወጣቶች የማስተላልፈው መልእክት እንደገና don't waste your pain ነው የምለው። በ pain ውስጥ ስታልፉ፣ በፈተና ውስጥ ስታልፉ፣ በመከራ ውስጥ ስታልፉ መከራችሁን አታባክኑ። There is a reason why you're going through what you're going through ብዬ የምናገረው አለ። አንድ መከራ ውስጥ እያለፋችሁ ከሆነ፣ አሁን የሚያዳምጡ የሚከታተሉ ሰዎች አሉ ብዙ። ምናልባት right now በድህነት ውስጥ እያለፈ ያለ ሰው አለ፣ በብቸኝነት ውስጥ እያለፈ ሰው አለ፣ በመራብ ውስጥ እያለፈ ያለ ሰው አለ፣ በ rejection ውስጥ እያለፈ ያለ ሰው አለ። ስለዚህ don't worry, it's okay። እኔም በዛ መንገድ ውስጥ ነው ያለፍኩት። ስለዚህ just because ብቸኛ ስለሆናችሁ፣ ድሃ ስለሆናችሁ፣ ወላጅ አልባ ስለሆናችሁ፣ የሚወዳችሁ ሰው ስለሌለ፣ የሚጎበኛችሁ ሰው ስለሌለ ትልቅ ሰው መሆን አትችሉም ማለት አይደለም። ተስፋ አትቁረጡ። ስለዚህ እየተነፈሰን እስከሆነ ድረስ there is the way out ማለት ነው። መንገድ አለ፣ ተስፋ አለ። ስለዚህ ነገ ሌላ ቀን ነው። ለ temporary problem ብለን permanent decision በህይወታችን ላይ ባንወስን ጥሩ ነው ብዬ ነው መልእክት ማስተላልፈው። ከዛ ውጭ ሁለት metaphor አለ እኔ ማስተላለፈው መልእክት። እና የመጀመሪያው ወጣቶች አንድ የምጠቀመው ምሳሌ የዛፍ ምሳሌ ነው። አንድ ዛፍ፣ በተለይ የ fruit ዛፍ ማለት ነው፣ ሲተከል ፍሬ እንዲያፈራ ነው አደለ? በተለይ ደግሞ ወደ ኢሉባቦር ወደ ትውልድ ሀገሬ ስመልስሽ የተወለድኩበት ሀገር ላይ ሱጴ የሚባል ከተማ ላይ ነው። እዛ ላይ ትልቅዬ ዋርካ አለ። ያ ዋርካ ሁል ጊዜ በተለይ ክረምት ክረምት ኃይለኛ ዝናብ ሲዘንብ፣ ሌሎች ዛፎች ሲገነደሱ፣ ሌሎች ዛፎች ሲወድቁ stand alone ብቻውን ቆሞ ይቀራል ዛፉ ማለት ነው። እና አንድ ቀን ወድቆ አያውቅም። ትልቅዬ ዛፍ ነው፣ በጣም ትልቅ ዋርካ ነው እና ሌሎች ዛፎች ይወድቃሉ። እኔ ሁል ጊዜ question ይሆንብኛል። ሌሎች ዛፎች ሲወድቁ ይህ ዛፍ ለምንድን ነው ጠንክሮ የቀረው ስሉኝ፣ እስቲ ተመልከት አለኝ የሆነ ልጅ አንድ ጊዜ። ዞር ብዬ ሳይ ያ ዋርካ ስሩን ሰዷል። For your surprise 100 ሜትር፣ 200 ሜትር ድረስ ሄዶ ስሩን ሰዶ ሌላ ቦታ፣ ዛፉ እዚህ ጋር ቢሆን 200 ሜትር ሄደሽ ብትሄጂ ስሩን ታያለሽ። ስሩን ሰዷል ማለት ነው። ስለዚህ አይ ይሄ ዛፍ ስሩን ስለሰደደ ነው አውሎ ንፋስ ቢመጣ፣ መብረቅ ቢመጣ፣ የፈለገ ዝናብ ቢመጣ፣ የፈለገ ንፋስ ቢመጣ እንደ ሌሎቹ ዛፍ የማይወድቀው ስሩን ስለሰደደ ነው፣ ስለጠነከረ ነው ችግሩን የቻለው። ስለዚህ my point is እንደ ወጣቶች በተለይ እንደ ማንም ሰው ወጣት ብቻም ሳይሆን የሰው ልጅ በህይወት እስካለ ድረስ፣ በምድር ላይ እስካለን ድረስ ችግር ያጋጥመናል። ስለዚህ ቀድመን ስራችንን እንስደድ። ስር ከሰደድን የፈለገ መከራ ቢወረወርብን፣ ይህ ጥላቻ ሊሆን ይችላል፣ ድህነት ሊሆን ይችላል፣ ስድብ ሊሆን ይችላል፣ ተስፋ መቁረጥ ሊሆን ይችላል። ስር ከሰደድን ንቅንቅ የለም ማለት ነው። እንደዛው ዋርካ ቆመን እንቀራለን ማለት ነው። ስር መስደድ ማለት ደግሞ ምን ማለት ነው? በራሳችን ማመን፣ የዓላማ ሰው መሆን፣ የራዕይ ሰው መሆን፣ ሌሎች ጓደኞቻችን የሚሉንን የሚሰድቡንን አለመስማት፣ በዙሪያችን የነበሩ ነገሮችን አለመስማት። እኔ ልጅ እያለሁ ከልጅ the whole time ማለት ነው በዙሪያ የነበሩ በጣም ተስፋ የሚያስቆርጡ ነገሮች ነበሩ። Even ተስፋ ለመቁረጥ qualify የማደርግ ሰው ነበርኩኝ። እናት አባት የለ፣ ገንዘብ የለ፣ ምግብ የለ፣ ልብስ የለ፣ ድህነት አለ፣ የተከበብኩ ሰው ነበርኩ። ግን ከዛ box ወጥቼ ማየት ስለቻልኩ ነው። ትምህርትን ማሰብ ስለጀመርኩ፣ በትምህርት ማመን ስለጀመርኩ። ለዛ ነው ዛሬ ለእነዚህ ልጆች ትምህርት ላይ focus አድርጌ የምሰጣቸውና ስር መስደድ ማለት በራስ ማመን ማለት ነው። ስር መስደድ ማለት ራስን መውደድ ማለት ነው። ስር መስደድ ማለት ራስን take care ማድረግ ማለት ነው። ስር መስደድ ማለት ስፖርት መስራት ማለት ነው። ጤናችንን መጠበቅ ማለት ነው። ዳናይት ለምንድን ነው ስፖርት የምትሰራው ቢባል it's not just only to look good አይደል እንዴ? አሪፍ ለመምሰል፣ strong ለመሆን፣ ለማማር ብቻ አይደለም። It's also for your purpose አይደለ? ምን ያህል fit ነን ለዓላማችን ብለን ራሳችን መጠየቅ አለብን። ስር መስደድ ማለት ራሳችን መጠበቅ፣ ሰውነታችን መጠበቅ፣ ገላችን መጠበቅ። እኛ አንድ ቀን አድገን ፕሬዚዳንት መሆን ከፈለግን ዛሬ ራሳችን ላይ invest ካላደረግን፣ ዛሬ ጤናችንን ካልጠበቅን፣ ዛሬ ስፖርት ካልሰራን፣ ዛሬ healthy ካልተመገብን እዛ መድረስ አንችልም። የፈለገ potential ሊኖር ይችላል፣ የፈለገ አቅም ሊኖር ይችላል። ዛሬ ግን ራሳችን ላይ invest ካላደረግን፣ በራሳችን ካላመንን፣ ራሳችንን ካልወደድን there is no way ማለት ነው achieve የምናደርግበት። ስለዚህ ስር እንስደድ። ስር ከሰደድን ጥላቻ ቢመጣ፣ ስድብ ቢመጣ፣ rejection ቢመጣ፣ መገፋት ቢመጣ you stand strong ማለት ነው። አንደኛው መልእክቴ እሱ ነው። ሁለተኛ መልእክቴ ደግሞ አንድ አትክልት አለኝ ጓሮ ውስጥ ማለት ነው። የሆነ ጓደኛ ያለኝ በጣም የሚገርም ሞዴል አርሶ አደር ነው፣ ወጣት ነው፣ ታናሼ ነው። ችግኝ ያመጣልኛል። አንድ ጊዜ ችግኝ አመጣልኝ፣ የ apple ችግኝ። ከተከልኩ ከ6 ወር በኋላ እኔ የሆነ ነገር apple ፍሬ አፈራና I was so excited፣ ደስ ብሎኝ ምናምን ስጠብቅ ጠርቼ proud በቃ እንዲኮራብኝ ሳሳየው መጥቶ ገነጣጥሎ ጣለው። What's wrong with you? እኔ እኮ ይሄንን ብዙ invest ያደረኩበት ነው። እኔ እኮ show off ላደርግ ነው የጠራው፣ እንድትኮራብኝ ነው ስል no, no, no፣ አቅም አይችልም፣ ዛፉ ፍሬውን መሸከም አይችልም። ስለዚህ it's too early፣ premature ነው። ስለዚህ አሁን ፍሬ እንዲያፈራ ከፈቀድክለት መሸከም አይችልም፣ ዛፉ ግንዱ ይሰበራል። ስለዚህ መቆረጥ አለበት። በጣም ገረመኝ። ወደ ወጣቶች ወደ እኛም ዛሬ ስመልስ ቶሎ ብለን ፍሬ ማፍራት እንፈልጋለን። Experience ማግኘት አንፈልግም። Mature ማድረግ አንፈልግም። እንቸኩላለን። Instant gratification የሚባል ነገር አለ። ዛሬውኑ ተመርቀን ዛሬውኑ ስራ መያዝ፣ ዛሬውኑ አሪፍ ስራ መያዝ፣ ዛሬውኑ አሪፍ ደሞዝ make ማድረግ ነው የምንፈልገው። ስለዚህ እንጠንክር፣ ስር እንስደድ፣ ፍሬ እናፈራለን። ፍሬ ለማፍራትም ጊዜ አለው። ስለዚህ early ፍሬ ማፍራትም ጥሩ ስላልሆነ ጓደኞቻችን፣ surrounding ኣችን፣ በዙሪያችን ያሉ ሰዎች ፍሬ ሲያፍሩ ስናይ እንዳንቀናባቸው፣ እንዳናዝን፣ የእኛም ጊዜ ይመጣል። ለዛ ደግሞ patience ያስፈልጋል፣ መታገስ አለብን። Early ፍሬ ለማፍራት ባንቸኩል ጥሩ ነው። እንሰብስብ፣ እውቀት እንሰብስብ፣ knowledge እንሰብስብ፣ experience እንሰብስብ፣ ከሰዎች እንማር። መሆን የምንፈልገውን ነገር የሆኑ ሰዎች አሉ። እነሱን ሄደን ጥያቄ እንጠይቅ፣ experience እንሰብስብ። ያኔ ስርም እንሰዳለን፣ ጉልበታችንም ግንዳችንም ትልቅ የሆነ fruit ብናፈራ አይሰበርም፣ መሸከም ይችላል ማለት ነው። ስለዚህ ለወጣቶች የማስተላልፈው መልእክት anybody በዚች ምድር ላይ በችግር ውስጥ የማያልፍ ሰው የለም። ችግር ግን temporary ነው። ስለዚህ ለ temporary ችግር ቋሚ የሆነ ውሳኔ አንወስን፣ ተስፋ አንቁረጥ፣ ራሳችንን እንወቅ፣ የምንፈልገውን ነገር እንወቅ፣ የምንወደውን ነገር እንወቅ፣ purpose ኣችንን እንወቅ፣ passion ኣችንን እንወቅ፣ ወዴት እንደምንሄድ እንወቅ፣ ዙሪያችንን ደግሞ እናጥና። ከምን አይነት ሰዎች ጋር ነው ያለሁት? ጓደኞቼ ምን እያደረጉልኝ ነው? ምን እየጠቀሙኝ ነው? እኔስ ምን እየጠቀምኳቸው ነው? ብለን ራሳችን ከጠየቅን፣ በራሳችን ላይ invest ካደረግን፣ ጤናችንን ከጠበቅን የማይቻል ነገር የለም። ዛሬ ችግር ውስጥ ልንሆን እንችላለን። ዛሬ መከራ ፈተና ውስጥ ልንሆን እንችላለን። It's okay, I was there። በራሳችን ካመንን፣ ራሳችንን ከወደድን፣ purpose ኣችን ላይ vision ኣችን ላይ invest ካደረግን የሚያስቆመን ነገር የለም። ስለዚህ go ahead, don't give up። ነገ መልካም ቀን ነው ማለት እፈልጋለሁ።
በጣም ደስ የሚል መልእክት ነው።
Thank you።
ወደ ውስጥ እንግባና ታስጎበኘኛለህ?
ያሳያቸዋለሁ።
እሺ።
አሁን ደግሞ የልጆቹን ክፍል አሳይሻለሁ።
እሺ።
በመጀመሪያ የወንዶቹን ክፍል ላስጎብኝሽ።
እሺ።
እዚህ ሶስት ክፍል አለ። አንድ እዛ፣ እዚህና እዛ ጋር ሶስተኛ ክፍል አለ። ይህ ሁሉ የወንዶች ክፍል ነው። አሁን ከመጀመሪያው እንጀምራለን።
እሺ። Hi፣ ውስጥ ገብተህ ተኝተሃል። እሺ፣ እንዴት ናችሁ? ስምህን ማን ልበል?
ሽመልስ።
ሽመልስ፣ ቴስቲሞኒ ከመጣ ስንት ጊዜ ሆነ?
ሰባተኛ ዓመቴ ነው።
7 ዓመት። ሲመሰረት ጀምሮ ነበርክ?
አዎ።
እሺ፣ በጣም ጥሩ። የት ነበርክ ከዛ በፊት?
ከዛ በፊት እንትን shepherd ነበርኩኝ፣ ከብት ጠብቅ ነበረ እና ደግሞ ብዙ life ኦች ገጥሞኝ ነበረ። በዛ መሀል ውስጥ student አልነበርኩም፣ አልማርም ነበረ እና ደግሞ የትምህርት ፍቅር ስለነበረኝ ከእረኝነት እየጠፋሁ መጥቼ እናቴ ጋር ጠፋ ነበረ እና ደግሞ እናቴ በዛን ጊዜ ስለ ትምህርትም ስለማትረዳ ትመልሰኝ ነበረ ወደዛ ወደ እረኝነቱ ማለት ነው። እና በዛ ውስጥ ደግሞ እንደዛም እየሆነ የሆነ ጊዜ ሰፈር ላይ እንዲህ አይነት ምዝገባ ነገር ሲመጣ እኔ መጀመሪያ አባዬ ጋር መጣሁ ማለት ነው። ልክ ደግሞ ከዛ እዛኔ እንደውም እዚህ ስመጣ በትምህርትም perfect አልነበርኩም እና በጣም አስቸጋሪ ነበርኩኝ። በጣም አመሌ በጣም መጥፎ ነበረ። ግን እንደዛው እያለ ደግሞ እየተሻሻልኩ ስመጣ ልክ ወደ አራት አምስተኛ class ምናምን ስደርስ አመሌ እየተሻሻለ መጣ እና ደግሞ top ተማሪ ሆንኩኝ ማለት ነው። እና አሁን የደረጃ ተማሪ።
ስንተኛ ክፍል ነው አሁን?
ሰባት።
ሰባተኛ ክፍል።
ወደ ስምንት እየሄድኩ ነው።
ክረምት ላይ ምን ምንድን ነው የምታደርጉት አሁን እዚህ?
ክረምት ላይ በአሁን ልክ እናጠናለን እና ደግሞ በሳምንት ሶስት የ training እግር ኳስ እናደርጋለን ማለት ነው። ከወንድሞቻችን ጋር እዚህ እንጫወታለን። ሜዳ አለ field የእግር ኳስ እና እዛ training እናደርጋለን። እናም ደግሞ እዚህ አስተማሪም አለን የሚያስጠናን፣ እዛ summer እዚህ እናጠናለን ማለት ነው ጥናት።
ደስ ይላል። እስቲ ጌዲን ግለጸው ብልህ በምን አይነት መንገድ ትገልጸዋለህ?
ያው እኔ እሱን አባዬን ስገልጸው እሱ ማለት ለእኔ በቃ ትልቅ ነገር ነው። ለምን እንዲህ የምልበት ምክንያት አለኝ። እንደ father ሆኖ ከኛ ጋር እየተጫወተ even እንኳን እሱ ማለት ነው ልክ የሆነ ስራ ምናምን በዝቶበት ቆይቶ ሲመጣ እንዳንቀየመው ብሎ የሚያመጣልን ነገር አለ። እሱ ፍቅሩ በጣም ነው ደስ የሚለኝ እና በጣም ነው የማከብረው፣ በጣም ነው የምወደው። ለእኔ ደግሞ ትልቅ ነገር ነው። ለእኔ እኔ ስጎብዝ በቃ የኔ መጎበዝ ለሱ result ኡ ነው ማለት ነው። እና ደግሞ እሱ በቃ ለእኔ ሁሉ ነገር ነው እና በጣም አድናቂው ነኝ እኔ እና ደግሞ በዚህ ስራውም አድናቂው ነኝ እና ደግሞ እኔ ሳድግ እንደሱ ነው መሆን የምፈልገው፣ social worker ማለት ነው። እንደሱ ህጻናቶችን መርዳት፣ የራሴን NGO ከፍቼ ብዙ ሰዎችን መርዳት እፈልጋለሁ። እናቶችንም ሆነ አባቶችንም እና ልጆችንም መርዳት እፈልጋለሁ።
ደስ ይላል። እስቲ በአንተ እኩያ ላሉ ሰዎች ልጆች ምን የምታስተላልፈው መልእክት አለ?
እኔ ማስተላልፈው መልእክት ለነሱ አሁን አዎ ብዙ ለመማር ችግር ሊኖር ይችላል። ግን ደግሞ በዛው ችግር ውስጥ ደግሞ ያው የትምህርት እድል ማያገኝ ብዙ አለ እና ደግሞ አሁን ከኔ አመል ውስጥ በፊት pool ቤት ገባ ነበር እና ይሄ ደግሞ bad habit ነው እና ደግሞ እንዲህ አይነት ሰፈር ላይ ያሉ ልጆች እንዲህ የሚያደርጉ ልጆች ደግሞ ይሄን እንዲያቆሙ፣ በአሁኑ ጊዜ ትምህርት ተምሮ ራሳቸውን እንዲለውጡ፣ ማንኛውም ሰው እግዚአብሔር ሁሉንም ሰው እኩል ነው የፈጠረው። ለሁሉም ጭንቅላት ሰጥቷል እና ደግሞ ያን ጭንቅላት ተጠቅሞ ሰው ራሱን መቀየር አለበት። እና ደግሞ እኔ ለልጆች ማስተማር የምፈልገው ጭንቅላት ስለተሰጠን ሁላችንም ደግሞ ያንን ጭንቅላት ብንጠቀም ራሳችንን change ልናደርግ እንችላለን ማለት ነው። ስለዚህ ደግሞ ሁሉም ሰው በትምህርት ብቻ ላይኖር ይችላል። የተለያየ ተሰጥኦ ሊኖረው ይችላል። ለምሳሌ ስዕል ሳሊ ሊኖር ይችላል። ያን ስዕል የሚስለው ሰው ደግሞ improve ካላረገ፣ ያን እየደጋገመ ካልሰራው ያን ስዕል ስኬታማ ሊሆን አይችልም። እና ደግሞ የተለያየ ሰዓሊ ሊኖር ይችላል፣ architecture ሊኖር ይችላል፣ እግር ኳስ ተጫዋች ሊኖር ይችላል። እነሱን ሁሉ እያዳበረ ካልሰራ እንጂ ያው እኔ perfect ሆናለሁ ማለት አይችልም። ስለዚህ ደግሞ ማይቻል ነገር ስላሌለ ከተሰራ ነው እሱ ከተሰራ ማይቻል ነገር ስላሌለ ማንኛውም ሰው ራሱን መለወጥ ይችላል ማለት ነው። ይሄ ደግሞ የሚደረገው ራሱ ላይ ከሰራ ነው።
ደግሞ እንቀጥላለን። ሁለተኛ ክፍል ወደ ልጆች እንሄዳለን።
እሺ። እንዴት ነህ? ደህና ነህ?
አለሁ።
ሰለሞን ይላል እዛ ጋር ስምህ። እንዴት ነህ?
ደህና።
ቴስቲሞኒ ያለህ ቆይታ ምን ይመስላል?
ጥሩ።
ስንት ጊዜ ሆነ እዚህ ከመጣ?
አሁን 7።
ሲመሰረት ጀምሮ?
አይ አዎ።
አዎ፣ ሲመሰረት 7 ዓመት ከሆነ እንደዛ ነው። እንዴት ነው ታዲያ ቆይታ ምን ይመስላል? እስቲ በአጠቃላይ ንገረኝ።
ጥሩ ነው። ከዛ በፊት አላረል ከእናቴ ጋር ነበር የምኖረው። ከዛ ወደዚህ ከመጣሁ በኋላ በትምህርቴ ያን ያህል እናቴ ጋር እያለሁ ያን ያህል ጎበዝ አልነበርኩም። ወደዚህ ሲመጣ የተሻለ ውጤት አግኝቻለሁ።
የት አካባቢ ነበር ከእናትህ ጋር?
ጣፎ።
ጣፎ። ስንተኛ ክፍል ነበር የዛኔ?
ያኔ 4።
አራተኛ ክፍል። አሁን ስንተኛ?
አሁን 8።
ስምንተኛ ክፍል ነው። እንዴት ነው ውጤትህ፣ የትምህርት ውጤት አሁን?
ጥሩ ነው። አሁን አልተለቀቅም፣ የሚኒስትሪ ስለሆነ ገና ነው፣ አልተለቀቅም።
ግን እስካሁን በደንብ ጥሩ ነው ያለው።
አዎ።
እሺ፣ በትርፍ ጊዜ ምንድን ነው የምታደርገው?
አጠናለሁ፣ ኳስ እጫወታለሁ።
ኳስ ትወዳለህ?
አዎ።
እስቲ ጌዲን ግለጸው ብልህ በምን ትገልጸዋለህ?
ማን አባይን? አባይን በብዙ ነገር እገልጸዋለሁ። አባት ሳይኖረኝ አባት ሆኖኛል እና ያደረገልኝ ነገር በጣም ብዙ ነው እና እሱን እግዚአብሔር ለጥሩ ነገር ነው ያመጣው። እኛም ከዛ እሱ ባይኖር ኑሮ፣ እሱም ባይኖርም ሌላ ሰውም ሊሆን ይችላል። እግዚአብሔር ለኛ ያለው አላማ ብዙ ስለሆነ አባዬን ባይኖር ኑሮ ሌላ ሰው ያደርግልናል። ግን አባዬን ስለመረጠው እሱ ለእኛ እንደ አባት ሆኖ አገልግሎናል እና አመሰግናለሁ።
ምን መሆን ነው የምትፈልገው ወደፊት?
ሳድግ መሆን ፈልገው እንደ አባዬ NGO እና ኳስ ተጫዋች።
ታሳካለህ። እስቲ በአንተ እኩያ ላሉ ልጆች ደግሞ ምንድን ነው ማስተላለፍ የምትፈልገው ነገር ካለ?
ወደ ውጭ ላሉ ልጆች ብዙ ነገር ይገጥማቸዋል። ላይበሉ ይችላሉ፣ ላይጠጡ ይችላሉ። ግን ምንም ቢሆን አላማቸውን መሳት የለባቸውም። ብዙ ችግር ሊገጥማቸው ይችላል። አሁን አባዬ ብዙ ችግር ገጥሞታል። ግን ቢሆንም አላማውን ስላሰበ አሳክቷል፣ እዚህ ድረስ መጥቷል እና የማይቻል ነገር የለም።
አመሰግናለሁ። በርታ ሰላም።
እሺ፣ አሁን ደግሞ የሴቶች ክፍል አለ።
እሺ።
ከሴቶች ክፍል ውስጥ አንዱን ላሳይሽ።
እሺ።
እዛ የተወሰኑ እዚህ ውስጥ ያሉ ሴቶችን ታገኛቸዋለሽ።
Okay። ሰላም፣ እንዴት ናችሁ? ደህና ናችሁ? Hi. Hi. ስምሽን ማን ልበል?
በእምነት።
በእምነት። ቆንጆዬ ነሽ በጣም። እሺ፣ የ Testimony ቆይታሽ ምን ይመስላል? ስንት ጊዜ ሆነሽ እዚህ ከመጣሽ?
እዚህ ከመጣሁ ብዙ አመት ቆይቻለሁ። እዚህ በመምጣቴም ደስተኛ ነኝ። ብዙ ደስ የሚሉ ጊዜያቶችን አሳልፌያለሁ ከድሮ life ኤ።
የት ነበርሽ ከዚህ በፊት?
ከዚህ በፊት ያው ከእናቴ ጋር ነበር የምኖረው።
የት አካባቢ?
ጣፎ ችግር።
እሺ፣ ስንተኛ ክፍል ነሽ?
8።
ስምንተኛ ክፍል። ውጤት ላይስ እንዴት ነሽ? ትምህርት ላይ?
አሪፍ።
እ?
አሪፍ።
ጎበዝ ተማሪ ነሽ? ለምሳሌ ከሰባተኛ ክፍል ስንተኛ ወጣሽ?
ያው 15 ነው።
አዎ፣ ጎበዝ። ትንሽ መጠንከር አለብሽ። እ?
እሺ።
እሺ፣ ወደፊትስ ምን መሆን ነው የምትፈልጊው?
ዶክተር ነው መሆን የምፈልገው።
እሺ፣ የህፃናት ወይስ የትላልቅ? እሺ፣ በትርፍ ጊዜሽ ምንድን ነው የምታደርጊው? ምንድን ነው የምታደርጉት አሁን እዚህ ትርፍ ጊዜ ሲኖራችሁ?
ያው ከሁላችንም እንጫወታለን ምናምን።
ጌዲን እስቲ ግለጩ ብልሽ እንዴት አድርገሽ ትገልጫዋለሽ? እናንተ ያው አባዬ ነው የምትሉት፣ አባዬ ብዬ ልግለጽልሽ እኔ።
ያው አባዬ ለእኛ በጣም ጥሩ ነው። ሰው ያከብራል፣ ሁል ጊዜ ይመክረናል እና ያው ብዙ ነገሮችን አድርጎልናል ለኛ እና አባዬ በጣም ጥሩ ሰው ነው።
እሺ፣ በአንቺ እድሜ ላሉ ደግሞ ሴቶች ልጆች ምን ማስተላለፍ የምትፈልጊው ነገር አለ ወይ መናገር የምትመክሪያቸው ነገር?
ያው እነሱም ያው በትምህርታቸው ጠንክረው የወደፊት ህይወታቸውን እያሰቡ፣ ያው ችግርም ቢኖርባቸው የወደፊት የሚገጥማቸውን ጥሩ ነገር እያሰቡ እንዲበረቱ።
እንዲጠነክሩ። አመሰግናለሁ። በእምነት በርቺ። እሺ።
እሺ።
እሺ። ስምሽን ማን ልበል?
ዳንያ እባላለሁ።
ዳንያ፣ ቆንጅዬ ልጅ።
አመሰግናለሁ።
ስንት ጊዜ ሆነሽ እዚህ Testimony ከመጣሽ?
6 ዓመት።
6 ዓመት። በስንት ዓመትሽ ማለት ነው የመጣሽ?
በ4 ይሁን በ3።
ትንሽዬ ልጅ ነበርሽ በደንብ። እሺ፣ ከዛ በፊት የት ነበርሽ?
ከእናቴ ጋር ነበር የምኖረው።
የት አካባቢ?
ጣፎ።
እዚያ አካባቢ። ስንተኛ ክፍል ነሽ?
3።
ሶስተኛ።
ወደ 4 ነው ማለት።
ወደ 4። ትምህርት እንዴት ነው?
አሪፍ ነው።
አሪፍ ነው። ጎበዝ ተማሪ ነሽ?
አዎ።
ስንተኛ ትወጫለሽ? ለምሳሌ?
1።
አንደኛ ትወጫለሽ? ነይ take five። ጎበዝ። የትኛውን የትምህርት አይነት ነው በጣም የምትወጂው?
ሂሳብና English።
ሂሳብና English። ጎበዝ። ምንድን ነው መሆን የምትፈልጊው ወደፊት?
Social worker።
Social worker። እስቲ እዚህ ከልጆቹ ጋር ያለሽ ግንኙነት እንዴት ነው? ጌዲንስ እንዴት አድርገሽ ነው የምትገልጪው አባዬን?
እሱን ልክ እንደ አባቴ ነው የማየው። ያው የወለደኝ አባት ጥሎኝ ቢሄድም እሱን ሰጥቶኛል ፈጣሪ እና እሱን በጣም ነው የምወደው።
በትርፍ ጊዜሽ ምንድን ነው የምታደርጊው?
አጠናለሁ፣ እጫወታለሁ።
እሺ የእኔ ቆንጆ በርቺ። እሺ።
እሺ።
እንግዲህ ተመልካቾቼ በ Testimony ያደረግነው የ Hashtag Time ቆይታችን ይህን ይመስል ነበረ። በሚቀጥለው ሳምንት በተለየ ርዕስ እንገናኛለን። ቻው ቻው በሏቸው።